Excuse me ብለሽ ትወጫለሽ። Excuse me ብሎ ይፈታሻል። በቃ።
እዛ ላይ ቆንጆ ነበርሽ።
አዎ፣ ያለ ቆንጆ ነበር። አሁንም ቆንጆ ቆንጆ ነው።
አይ በደንብ እንጂ። እንዴ እንደዚሁም ታስታውቂያለሽ እንጂ።
እኔ አቶ ስኳር አዘነቃቀለኝ።
ትችሉም ነበረ በሰዓቱ?
አንችልም።
አይቻልም።
አይቻልም። እንትንም ሲል ደግሞ ማማገጥ ምናምን አይታሰብም። ያችኑ ብቻ ዝም ጭለቅ አድርጎ እንትን እንላለን እንጂ ሌላ የለም።
ሌላ የለም። እንደው ቢያደርግ ምንድን ነው ችግር ውስጥ ግን?
አይ ባህሉ አይደለም። የዛን ሰዓት እንደዛ አዎ አይደለም፣ እንደዛ አይደረግም።
ባህሉ አይደለም። ኧረ እባክሽ።
አዎ እናት ናት የምትቸገር። ጫናው ይኸው ነው።
ሶስት አራት ልጆች ሲኖሯችሁስ?
ይኸው ነው እንግዲህ ቤተሰብ ራሱን በራሱ ይተዛዘላል።
ሰላም ጤና ይስጥልኝ ውድ የጥሪኝ ቲዩብ ቤተሰቦቻችን እንደምን ከረማችሁ? የዛሬው ባለታሪካችን በወሎ ቦረና ክፍለ ሀገር ተወልደው ያደጉ ሲሆን በ12 ዓመታቸው ተድረው ትዳር አሻፈረኝ በማለት በ15 ዓመታቸው አዲስ አበባ ይገባሉ። ሁለተኛ ትዳራቸውን በአዲስ አበባ የመሰረቱ ሲሆን በጊዜው የነበረውን ታሪክ እንዲያጫውቱናል። ወደ ታሪካችን። እማዬ እንዴት ነዎት?
ደህና ነኝ።
እግዚአብሔር ይመስገን። እስቲ ስሞትን ያስተዋውቁንና ከዛ እንጀምር።
ስሜ ዘነበወርቅ መንግስቱ፣ የተወለድኩት ወሎ ቦረና ጫቀታ ለሚ ነው ያደግኩት።
የልጅነት ጊዜዎት?
የልጅነት ጊዜ እኔ በህፃንነቴ እናቴ ሙታ አያት ነው ያሳደገኝ። አያቶቼ አቀማጥለው አሳድገውኛል። ሌላ ማቀው የለኝም።
እናቴ በልጅነቴ ነው የሞተችው ነው ያሉኝ። እንዴት ነበረ?
በምጥ ወለደችኝ፣ እሷ አረፈች።
የሕክምና
እንትን
ሕክምና ማግኘት ሳይችሉ ቀርተው ማለት ነው።
ሕክምና ለማግኘት ከዛ እኔን በሀገራችን ትልቅ ትልቅ ክብር ያለው እንትን ነው። በፍታት ከዛ በጉዞ ፍታት እየተደረገ እናቴ ሩቅ ነው ቤተክርስቲያናችን። እዛ ሄደው እዛ ሲደርሱ ኧረ ይህች ልጅ ትኖራለች አትኖርም ተብሎ በፈረስ ሩጠው ሲመጡ እኔ ያለሁ እስካሁን ይሄው ክብር ለሱ አለሁ።
እና የአያት ልጅ ቅምጥል ነው ይባላል። እና የአያት ቤት አስተዳደግ እንዴት ነበር?
አዎ የአያት ቤት አሞላቀው ነው ያሳደጉኝ። ተሞላቅቄ ያሳደጉኝ። አዎ ለመጣ ለሄደው የበዙ ልጅ ያበዙ ልጅ ያበዙ ልጅ እየተባለ ለሁል ስንት እኔ እንትን ብል አገር በሙሉ አውቅ ነበር። በእውነት የት አደገች አደገች የት አለች ያም አንድ ስመኝ ያም ሲመጣ ሲመጣ እስከዛ ድረስ ደርሻለሁ። ከዛ ውጭ አካለ መጠን ስደርስ ያው ወደ ጋብቻ ሄድኩ። እዛም ልጅ ነበርኩ። በ12 ዓመቴ ነው። አልተቀመጥኩም። በዛ ስሮጥ በዚህ ስሮጥ በዛ ስሮጥ በዚህ ስሮጥ አዲስ አበባ ቤተሰብ አላት አለ አጎቶች አሉ ምናምን ሲባል ሰማ ነበር። በዛ ያለሁ ብዬ አንድ አጎቴ ይዞኝ መጣ። ቀረሁ እዚሁ።
አዲስ አበባ። በስንት ዓመት ውስጥ ማለት ነው የመጡት አዲስ አበባ?
አዲስ አበባ በ15 መሰለኝ።
15 ዓመት። ለቤተሰቡ ስንተኛ ልጅ ኖት?
10ኛ።
10ኛ። የጋብቻ ሁኔታ ሲባል ለምሳሌ የጥሎሽ ሁኔታዎች አሉ።
እኔ ጥሎሽ ምን አውቃለሁ?
ሽማግሌ ሲላክ ያለው
እኮ ይላካል፣ እነሱ ይዋዋላሉ። የሆነ ነገር የሚያደርጉት ይኖራል። በቃ።
ጥሎሽ አይጣልም ነበረ በሰዓቱ? ወንድ ጥሎሽ አይጥልም?
ይጥላል።
ምንድን ነው?
እንግዲህ በሀገራችን የጠገራ ብር ነው። ስንት እንደሚጣል አላውቅም። ልጅ ነኝ።
የ12 ዓመቱ ጊዜ ማለት ነው።
አዎ።
ብር ነው የሚጥለው፣ ጠገራ ብር።
አዎ፣ ጠገራ ብር ነው የሚጣለው። ማህተብ ደግሞ አለች፣ መስቀል፣ የሃይማኖት እንትን እሷ ትሰጣለች። እኔ የተገዛልኝ ብዬ እሰይ እሰይ ብዬ ሳረጋት ነበር።
የሆነ እንትን ሰምቼ ነበረ፣ ጥሎሽ ሲጣል የልጃገረድ ጥሎሽ እና የፈት ጥሎሽ ይለያያል።
የሚባል ነገር ሰምቼ ነበር። ልጃገረድ ሆና ጥሎሽ ሲጣል ነው።
አላውቀውም።
አታውቂውም?
አላውቀውም።
እግዚአብሔር ይስጥሽ።
ምን ስንት እንደሚጣል ምን እንደሚል።
ግን ልዩነት አለው?
ይኖረዋል። አዎ ይኖረዋል፣ ይኖረዋል። እኔ እንግዲህ በዛ ሰዓት ፈትና ልጃገረድ እኩል አይደለም። እና በዛ ሰዓት የቱ እንትን እንደሚል፣ የቱ እንደሚበዛ እንደሚያንስ።
አይ ምንም ጥርጥር የለውም። የልጃገረዷ ነው እንትን የሚለው የሚበዛው። አይ እንደዚህ አይነት ነገር ሰምቻለሁ። እና አዲስ አበባ ከገቡ በኋላ ህይወት እንዴት ነበር?
ጥሩ ነው፣ እግዚአብሔር ይመስገን። እዛ አድርሶኛል። ተስንት ክፍል ቤት ተስንት ቤተሰብ ወጥቼ ይኸው አሁን የምታምር ኮንዶሚኒየም ደርሳኝ እዘባነናለሁ። ስንት ሰራተኛ፣ ስንት ቤተሰብ፣ ስንት ነገር ሳስተዳድር የነበርኩ ሰው አሁን ይኸው ቁልጭ ያለች ኮንዶሚኒየም ወዲያና ወዲህ ተዛ ስመጣ ስታጋጨኝ፣ ተዛ ስመጣ ስታጋጨኝ አለሁ።
እሰይ ተመስገን።
እድሜ ጥሩ ነው።
በጣም። እና ሁለተኛ ትዳር መስርተው እንደነበር ነግረውኝ ነበረ።
አዎ፣ የሁለተኛ።
እና እሱስ እንዴት ነበረ ሂደቱ?
እሱ በማየት ምናምን ሳይሆን በከሌ ልጅ በዘመድ በተዋወቁት ትልልቅ ሰዎች እንዲህ አይነት ልጅ አለች ለትዳር የምትሆን ተብዬ ተጠይቄ ተጋባን።
Process ኡ?
ያው ተዛ በኋላ ኖርን እስከ ስንት ዓመት። ባለቤቴም ያው ሞቱ፣ እኔም ተለያየን። ሁሉም ነገር ተበላሸ። የከንፈር ወዳጄማ ወዳጄ ነው። እወደዋለሁ፣ ይወደኛል። ሌላ ሰው ሲነካብኝ እደባደባለሁ ተጓደኛ ጋራ። እሱም ሌላ ሰው ተነካበት ተጓደኞቹ ጋር ይደባደባል። በፍቅር ምንም ነገር ሌላ ምንም ነገር ሳይኖር በፍቅር አሳልፈናል። ከዛ በኋላ ታገባን በኋላም ጠባቂ አብራኝ ወደ ቤተሰብ ሲሄድ ጠባቂ አብራኛለች። እዛም ሽንቴንም ልሽና ሰውም ልጠይቅ አብራኝ እንዳትለይ ተብላ ተጠንታ የመጣች እህቱም ትሁን ያክስቱ ልጅ ጠባቂ ናት። በአጠቃላይ
ካገቡ በኋላ ማለት ነው።
አዎ፣ ቤተሰብ ተመጣ በኋላ አዎ። እኔ እና እሱም ብንፈላለግም አንገናኝም።
ግን አሁን የምታገቡት ባል የከንፈር ወዳጅ አይሆንም ማለት በፊት የነበረው የከንፈር ወዳጆትን አይደለም።
አይሆንም።
ያ የከንፈር ወዳጅ ስትሆኑ ያ እንደማይሆን ይታወቃል።
አዎ ይታወቃል።
እንደ ቤተሰብ
እንዴ እንዳልባሌማ ቢሆን እፈልገዋለሁ፣ ይፈልገኛል። አሁን ጠባቂው እኮ ነው ያላገናኘን።
ጠባቂ ነው የማያገናኘው እንጂ።
አዎ፣ እፈልገዋለሁ፣ ይፈልገኛል።
ያንን ማግባት አትችሉም ነበረ በሰዓቱ?
አንችልም።
አይቻልም።
አይቻልም። እንትንም ሲል ደግሞ ማማገጥ ምናምን አይታሰብም። ያችኑ ብቻ ዝም ጭለቅ አድርጎ እንትን እንላለን እንጂ ሌላ የለም።
ሌላ የለም።
ሌላ ታሪክ የለም። አሁን ያለ
ስለዚህ ኧረ የት አለ? አሁን ላይ የታዘቡት እስቲ የአሁኑን ትውልድ በእንደዚህ አይነት ሁኔታ።
ኧረ ተይው፣ እሱ ምን ትንሽ ቀናት አሉ ምን ፊን ፊን ነው የሚያደርጋቸው ለመውደቅ እኮ ነው። ለመውደቅ አይ እንትን አይሉ።
አሁን ላይ ምንም እንትን የለውም።
አዎ፣ የትም አይደርሱም።
እግዚአብሔር ይስጥልን፣ እናመሰግናለን።
ይስጥልኝ።
አዲስ አበባ ከመጣሽ በኋላ ትዳር መስርቻለሁ ብለሻል። ያው በቤተሰብ በዝምድና በምን ተጠያይቀው እና ከዛ በኋላ ልጆች ይመጣሉ እና የአባት ድርሻ እንዴት ነበረ በሰዓቱ? ልጆች ሲመጡ በሰዓቱ ያለው አባት ለልጆቹ የሚያደርገው፣ አሁን በእኛ ዘመን ያሉት አባቶች ለልጆቻቸው ያው ከእናት እኩል አስተዋጽኦ አይ ይበልጣሉ አይደለም፣ አስተዋጽኦ
ከእናት ይበልጣሉ። አሁን ያዝላሉ ያዝላሉ፣ የቦታው እንትን ይላሉ፣
አስተዋጽኦ ያደርጋሉ። እና በእናንተ ጊዜ ያለው አባት
የለም እንደዛ። እኔ ልውለድ እንጂ ልጁ ደህና ይሁን እንጂ ሁለተኛ የሚፈለግ ነገር ይደረግለት እንጂ አባት አብሼ ቀንጠሼ እንደዚህ የለም።
እንዴት ነው ስራ ወጥተው ጠዋት ከዛ በኋላ
ስራ ወጥቶ ሲመጣ ከዛ ውጭ ልጁን ምናልባት ይስመው ይሆናል እንጂ እንዲህ ይህን አይነት ሽሩሩ ከፊቱ አዝሎ በኋላ አይሰራም።
ለምንድን ቢያደርግ ምንድን ነው ችግር ውስጥ ግን?
አይ ባህሉ አይደለም። የዛን ሰዓት እንደዛ አዎ አይደለም፣ እንደዛ አይደረግም።
ባህሉ አይደለም። ኧረ እባክሽ።
አዎ እናት ናት የምትቸገር። ጫናው ይኸው ነው።
ሶስት አራት ልጆች ሲኖሯችሁስ?
ይሁና እንግዲህ ቤተሰብ ራሱን በራሱ ይተዛዘላል። ራሱን በራሱ ልጆች ይተዛዘላሉ። እናት ታዝላለች። በቃ የሚያስፈልገውን ትከታተላለች እናት። ሰውም ያለው ያው ተንደላቆ ልጁን ያሳድጋል። ልጅ እንትን ይልና እያሳዘለ ምን እያለ ለባሉ የሚያስፈልገውን ነገር ያዘጋጃል። ይሄ የለም ልትያችን ባል ይፈራል፣ ይከበራል። ሚስትም ያው ናት። ጥፋት ከሌለ ጡጫ ምናምን የለም።
የአሁኖቹ ልጆች ስታይ ምን ይሰማሻል?
ኧረ በስመ አብ፣ እንካ ስላንቴ ነው በቃ ምን ያስፈልጋል? እንካ ስላንቴ።
እንካ ስላንቴ ማለት?
አዎ፣ እሱ አንድ ሲል እሷ ነው አንድ።
እሺ።
በቃ መከባበር የለም።
በአሁኑ ላይ የለም አይደለ?
አዎ፣ እኩል መልስ
አይሰጥም፣ ግን መሰጠት የለበትም ብለሽ ነው የምታምኚው አንቺ?
አዎ።
ለምን?
ባሌ ነው አስተዳዳሪ ባሌ።
አስተዳዳሪ ስለሆነ ብቻ ነበረ ግን የሚከበረው?
አስተዳዳሪነት አይደለም፣ ባሌ ነው። ባሌ።
ባል ክብር አለው።
አዎ፣ መባሉ እስከሆነ ድረስ አከብረዋለሁ። ያው ነው የመጨረሻ ሰዓት ግን እንግዲህ የሆነው ነገር ሊሆን ይችላል።
ምንም ይሆናል። አዎ ጸብ እስካለ
እስከ ፊርማ ተተቀደደ ተይው።
አዎ፣ ባልነት ይቆማል።
ይቆማል።
ከዛ በፊት ግን ላለው ነገር
አከብረዋለሁ፣ ያከብረኛል።
ታዲያ ካከበረ ለምንድን ነው ዱላው ምን ያደርጋል? ካከበረ ዱላው ምን ያደርግ ነበር? ለምንድን ነበረ የድሮ ባሎች የሚማቱት?
እንዴ የሚማቱት ሲያጠፋና ወይ መልስ ስትሰጪ ወይም ስታጠፊ፣ እንግዲህ አንድ ነገር አድርጊ ብሎሽ ሳታደርጊ ተቀረሽ፣ በአንዳንድ ነገሮች አይታወቅም።
ስለዚህ ትኮረኮሚያለሽ ማለት አምነሽ ቁጭት ያለሽ ወይስ ስትኮረኮሚ አሁን ቤተሰብ ጋር አምልጠው የሚሄዱ?
አዎ። አዎ፣ አኩርፈሽ አንዳንድ ጊዜ ታኮርፊያለሽ፣ ትኮበለያለሽ።
አኩርፈሽ።
መኮብለል ማለት አታውቂውም።
መኮብለል ምንድን ነው? ውስጥ ንገሪኝ።
መኮብለል ማለት ጠፍቶ ወደ ቤተሰብ መሄድ።
እሺ፣ ከዛስ?
ከዛ መጥቶ ይማልድና ይመልስሻል።
ራሱ ነው የሚመጣው?
አዎ።
ሌላ
ሰው ይዞ አማልዱኝ ብሎ።
ያ ነገር ከተደጋገመብሽስ? አሁን ለምሳሌ አሁን በተመታሽ ቁጥር ነው እየሮጥሽ የምትሄጂው ወይስ ጥፋትሽ ከሆነች?
የምታልፊው ራስሽ ሁኔታውን ጥፋቴ ከሆነ እዛም ሄደሽ የሚሰጥሽ እንትን ይሄን ያክል አይደለም።
ቤተሰብ ጋር ስትሄጂ።
አዎ፣ ግን ይሄ ዝም ብሎ ግን እንደዚሁ እየተነሳሽ የምትሄጂበት መንገድ ካለ ይሄ ሊሆን አይችልም።
ትችለሽ። አዎ፣ ዝም ብለሽ እየተመታሽ ከሆነ ግን ብድግ ብለሽ መሄድ እንትኑ አለሽ።
እንዴ በጣም።
ክሶ ምን ብሎ ነው አይደል የሚመልሰው?
አዎ፣ ጥፋተኛ ነህ፣ ለምን እንዴት ታደርጋለህ? ለምን ታልፈለግተው ምንድን ነው? ልጆቹም እንግዲህ ልጆች ወልዳችኋል፣ እንዴት ይሆናሉ ይባላል።
አሁን እዚህ ላይ ስታነሺው ለምሳሌ አሁን ቶሎ በፊት ላይ ቶሎ ትዳር አይፈታም።
አይፈታም።
ምልጃው አለ፣ ቤተሰብ እንትን ይላል።
አይፈታም። አይፈታም። አባትና እናትም እንዲፈታ አይፈልግም። ያጽናናል እንጂ ተው፣ በእንደዚህ ነው የሚኖረው፣ በእንደዚህ ነው የሚሆነው፣ ይመከራል። የእሱም ቤተሰቦች ይመክሩታል፣ የእኔም እንትን ይላል። አሁን አጉል ነው፣ ልጆችሽን ጥለሽ ብትወጪ ችግር ነው፣ ለምንድን ነው እንደዚህ የሚሆነው ምናምን ተብሎ ይመከራል። ያ ጥፋት ይሆናል። ከዛ በኋላ ትልቅ ሰውነት ይመጣል። አንተ ትብስ አንተ ትብስ።
ወደ ጉርምስናው ሲኬድ ማለት ነው። እርስ በርስ መስማማቱ ይመጣል።
ይመጣል።
አሁን ላይ ስታየው ምን ይሰማሻል? አሁን ላይ እንደዚህ ምልጃው የለም ቶሎ።
ኧረ ሄደች ሄደች ትሄድ ምን ታደርጋለች?
ነው ያልኩሽ እኔ።
የአሁን ምን እንትን ትምህርት አለ? እንጃለህ እንጃለሽ።
Excuse me ብለሽ ትወጫለሽ። Excuse me ብሎ ይፈታሻል። በቃ። በቃ ይኸው ነው። ሌላ ነገር አለ?
አንቺ ማለት በደንብ የምታውቂው ነፍስ አውቄያለሁ ካልሽ ጀምሮ በኃይለ ስላሴ ነው በደርግ ጊዜ ነበረ እንትን ትይ ነበር?
ኧረ በህግ አምላክ እኔ በኃይለ ስላሴ ነኝ።
በኃይለ ስላሴ ነበር።
አዎ።
ስለዚህ አሁን የዛ ሰዓት የትራንስፖርቱ፣ የመንገዱ፣ አሁን አዲስ አበባ ስትገቢ የነበረው የትራንስፖርት ሁኔታ ነበረ። አዲስ አበባ ምን ትመስል ነበር በሰዓቱ?
ኧረ ወርቅ ናት እሷ። እንትን ስጋ በ3 ብር
ኪሎ ነበረ?
አዎ፣ እንትን ቅቤ 3 ብር ኪሎ። ሁለተኛ ምንም አይነት እንትን መኪና ደግሞ አውቶቢስ ምናምን ተወጣሽ፣ ታክሲም ሆነ አውቶቢስ ደርሶ መልስ አውቶቢስ ስሙኒ ነው። ይሄኛው ደግሞ ታክሲው ስሙኒ ነው። የታክሲው ስሙኒ ነው።
የአንድ መሄጃ።
አዎ፣ ያኛው ግን መልስ ተመልሶበት ነው።
ምን እንዴት ነው?
30 ሳንቲም።
ቆሞ ቆሞ ነው የሚጠብቅሽ ወይስ ምንድን ነው?
ሌላውን ቢመጣ ትኬት አለኝ እገባለሁ።
አዎ፣ ትኬቱ ትገቢያለሽ።
አዎ። እህል ምናምን 50 ኪሎ 12 ብር ነው እንደዚህ ገደማ፣ 12 ብር፣ እንትን 25 5 ብር።
ምን
ጤፍ በቃ ይሄ ነው። የሽንኩርት ምናምን እንደምትይው ነገር እሱ ቦታም የለም።
ለምን?
አይ እንደፈለግሽ የምትፈልጊውን ያህል
ገምተሽ ነው የምትገዢው?
አዎ።
ገበያ መርካቶ ነበረ በሰዓቱ?
አዎ፣ መርካቶ አለ።
በምንድን ነበር የምትሄጂው?
እንደውም እየተሻሻለ የአዳራሹ ምናምኑ ተሰራ። በቃ ይሄ ነው አለቀ። ማሩ ጥሩ ነው፣ እህሉ ጥሩ ነው፣ ገብሱ ጥሩ ነው። ሁለመናው ትርፍ ነው። ምን ምን ይጠየቃል? እና እግዚአብሔር ይመስገን እንደዚህ ደግሞ የሚላላስበት ሰዓት በእናንተ ጊዜ ደረሰ።
ምኑ ምኑ?
እና ምንም በሌለበት ሰዓት።
አሁን በሰዓቱ የነበረው የለቅሶ፣ አሁን አንድ ሰው ሲሞት የነበረው፣ አሁን በኃይለ ሥላሴ ጊዜ ከነበርሽ እድር የሚባል ነገር የለም። የሴት እድር፣ የወንድ እድር የለም።
የሴት እድር የወንድ እድር የለም። ቅሬ የሚባል አለ በሀገራችን። ቅሬ እዛ አለ፣ አዲስ አበባ አለ።
እድር ነበረ በሰዓቱ?
አለ።
Okay።
አለ። ሀገራችን ግን ቅሬ የሚባል አለ። ያ ቅሬ ቆሎ ቆልቶ እንጀራ ዋጥቶ ሰጥቶ ወጡንም አንድ ላይ አለ አይደል ሰፈር ቤተሰብ እንትን ይሰራል ቤተሰብ እና የሚሰራውም ይሰራል፣ የሚያለቅሰውም ጨርቁን ጥሎ ያለቅሳል። ፊት እንደዚህ ዝም ብሎ አይደለም። ፊትሽን ቧጠሽ የእናት አባትሽ ከሆነ ወንድም ከሆነ መቧጠጥ ነው። እናትም ተሆነች ወገቧን በገመድ ታጥቃ እየየ ነው እና እንደዛ ነው ስርዓቱ።
ስለዚህ በለቅሶ ስርዓቱ ጊዜ
ድንኳን ምናምን አናውቅም፣ ቅጠል ምናምን ላስቲክ አናውቅም። ይሄንን አሁን የመጣ ላስቲክ የለም። እኛ ላስቲክ ዳስ።
ዳስ።
ዳስ በባህር ዛፋችን በቅጠላችን።
በዛ አያይዘሽ የሰርጉንም ነገር አለም ሲሆን ደግሞ ሰርግ ሲሆን?
ሰርግማ በቃ አንድ ወር ይጨፈራል።
ከማግባቷ በፊት ነው?
ከማግባቷ በፊት።
አንድ ወር ጀምሮ የሴት ቤተሰብ ከሆነ።
ተበችሳ ይባላል።
ተበችሳ።
ተበችሳ። አሁን በቃ ማታ ማታ ልጃገረድ ተሰብስቦ ጎረምሳው ሲል እሱም እሷም ታቀነቅናለች። ለል እንድቹ ስተክ እስከሚል ድረስ እንጨፍራለን። የመጨረሻዋ ሰዓት ተሸፍና ፊቷን ታዝላ ትወጣለች።
ስንት ዓመት ይሆናል? አሁን እንደዛ አሁን አንቺ ባገባሽበት እድሜ በ12 ዓመቷ ነው የሚሆነው ይሄ ሁሉ ነገር።
አዎ።
ከፍ ስትል ብታገባ ምንድን ነው ችግሩ?
አይ አይሆንም።
ለምን?
ቁሞ ቀረቻ።
ከ12።
አዎ።
እስከ ቆማ ቀረች የሚባለው ስንት ዓመቷ ሲሆን ነው?
ኧረ በእናትሽ 20 ምናምን 15 ምናምን 15 ወንድም የለም።
እስቲ ንገሪኝ።
15 እንጂ ወንድም የለም። የ15 የሚያገባ የለም እንኳን ሴት።
Okay፣ 15 ዓመት ሲሆነው ወንድ አያገባም።
አያገባም፣ አልፎታል። ምክንያቱም ለምን ያን ያክል እንዴ አባትና እናቱ ነው የሚድሩት፣ የሚያጩለት አባትና እናቱ ነው። ለምን 13 14 ሲሆን ማግባት አለበት።
ሴቷ የስንት ትሆናለች? እሱ እንደዛ ከሆነ ማየ ሴቷ የስንት ትሆናለች? እሱ አሁን 13 14
12 እያልኩሽ 13 12።
እኩዮች ሆነው ማለት ነው።
አዎ፣ እኩያ ሆነው።
ስለዚህ ታዲያ አሁን እሱ ስትነግሪኝ እሱ ቀድሞ ያየናል ብለሻል።
እሱማ እኔ ነኝ።
የእሱ ከፍ ካለ በኋላ ነው ያ የሚሆነው ወይስ
የሚታጭለትን ሂድና ይባላል። መጥቶ በዘፈንም ላይ ሆነ በውሃም ላይ ሆነ ኩበት ለቀማም ሆነ ሁሉንም ነገር ሂዶ ተግር እስከ ራሴ ያየኛል።
እሺ።
እሺ ይላል እናት አባቱ ያሉትን።
መቃወም ይችላል። እሷን አልፈልግም የማለት መብት አለው።
ይችላል። አዎ።
እሱ ይችላል።
አዎ ይችላል።
ሴቷ ናት የማትችለው።
አዎ፣ እሷማ የታውቀው።
እሺ፣ ግን ሲላክ አሁን ለምሳሌ አንቺ የቤተሰቦችሽ እምቢ ማለት መብት የላቸው አይሉም ብለው ከልክለው?
እንዴ ለምን ይላሉ? የከሌ ልጅ ፊታውራሪ እንትና ልጅ ማንትሴ ልጅ በዘር እኮ ነው የሚኬደው። አለጋ ብቻው እኮ አይጠይቅም። ይህም ሰው እዛ ቤት አለ እኮ አይገባም እዛች ቤት።
አሀ፣ ያለ እኩያው በኩያ ተፈላልጎ ነው።
አዎ።
የድሃውን ከሆነ
አዎ፣ ኧረ ድሃውን ማን እንትን ብሎት።
እንዴት ድሃው ሚስት ወይም ባል አያገኝም?
አይ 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 አይ፣ ያን ያክል አይደለም።
ኧረ እባክሽ እና
የከሌ ልጅ አለች እነከሌ በየትኛው ባላባት ባለንትን በቃ ይሄ ተብሎ ነው እንትን የሚባለው።
የምትዳሪው።
የምትዳረው።
ስለዚህ የሴት ቤተሰብ እምቢ አይልም።
ዘሯ አዙሮ እንትን የሚል የሚያሻግር አንድ ችግር ቢኖር የሚያሻግር ሰው ቢገል ምን ቢል አንድ ነገር እንትን የማይለው በቃ ቆሎውን አንቺ ጅምር
ስለዚህ ምንድነው ምንድነው
ፈንዲሻውን አምጪው።
እንትን ምንድነው የሚባለው? ብረት መዝጊያ የሚባለው የሚባለው አማች
የብረት መዝጊያ አመጣች ባል ይባላል።
ብረት መዝጊያ የሚሆን አመጣች ይባላል።
አመጣች ይባላል።
ቆይ አሁን በሰዓቱ ባል አሁን የአሁኑ ዘመን እወድሻለሁ እወድሃለሁ ይባላል።
አይ እንዲህ አይነት ብሎ ነገር የለም።
ለምን?
እወድሃለሁ አትወደኝም የለም።
አትወደኝም አትይም። ሲወድሽ እንዴ ምንድን ነው የሚያደርገው?
ኧረ እንደው እኔ እወድሃለሁ አልልም። እኔ በዛን ጊዜ እኔ ልጅ ነኛ።
ለምን?
ልጅ ስለሆንኩ አዎ አልወደውም።
ግን ባልሽን ትወጂዋለሽ። እስቲ ሙች በይኝ።
ሙች ምክንያቱም እኔ ጧትን ምን አለበት ባይመሽ ምን አለበት ወይኔ እግዚአብሔርዬ፣ ወይኔ እግዚአብሔርዬ፣ ምነው ምን ባይመሽ ምነው መኝታ ባይደርስ እላለሁ።
ለምን?
አያስቸግረኝም። ተው ስለው እኮ የሚተው ነው። እንደ ልጅነት ነው።
ልጅነቱ ማለት እና እወድሃለሁ ምናምን አይባልም።
ልጅነት እኮ ነው። አዎ። ኧረ በስመ አብ ኧረ ማን እንዴት አድርጌ ባፌ አውጥቼ አይባልም።
ብትይስ ቆይ ግን ምን ባል ምን ይላል? እማዬ እንዴት
እንዲህ አይነት አይደረግም፣ አይታሰብም።
አንቺ ብቻ አይደለሽም፣ ሁሉም ሴት አይልም።
አይልም አይልም። እንደው ቢወድም በሆዱ ይሆናል እንጂ እንዳንዳንዱ የተስማማው እና እንትን ያላለው ዝም ብሎ ነው እንጂ አርፎ መቀመጥ ካለ አርፎ ይቀመጣል እንጂ መኮብለል ምናምን የለም።
ባል ነው ወደ
ኩብለላ አዎ አዎ፣ አለዛማ መኮብለል ነው፣ መጥፋት መጥፋት።
ከወደደች አርፋ ቁጭ ነው የምትለው።
አሁን አምጥተውሽ ቤተሰብ አሁን በአንድ በኩል ሹልክ፣ አሁን አምጥተውሽ ቤተሰብ አሁን በአንድ በኩል ሹልክ፣ በቃ።
እወድሃለሁ አይባልም፣ ነውር ነው።
አዎ አዎ።
እና አሁን ልጆችሽ እወድሻለሁ እወድሃለሁ ሲባባሉ ምን ይሰማሻል?
ኧረ እኔ ፈጣጣ ሁነው ነው ፈጤ እነ ፈጤ ደግሞ ምን አላቸው ብለሽ ነው?
ምንም ዝም ብለው ነው አይደል?
ምን መሰረት አላቸው?
ምንም እንትን የለም።
አይ በዛ።
ጉርብትና እንዴት ነበር? አሁን ቡና ትጠጣጣላችሁ ምናምን ያለውን እስቲ ነገር ንገሪኝ።
አዎ። እና ድሮም ስናድግም ሀገራችን ለምሳሌ አያቶች ሀገር የሽምብራ ሀገር ነው። ሽምብራ እንደው አንዱን ብትነቅሊ ጠርጥረሽ አትጨርሺውም። በጣም ጥሩ ዋልካ ነው። አሁን በዛን ጊዜ ቤተሰብ ተላይ እስከታች ነው እንትን የምትይው የምትጠሪው ቡና ጠጡ እያልሽ። ወንድማማቾች አሉ አይደል በመደዳ ቡና ጠጡ ተብሏል ይባላል። ነይ እሺ ያዥ ነይ ነይ በዚህ ቆሎዬን በእንትን ይዤ ቡና ጠጡ
እየዞርሽ
ቡና ጠጡ ጥሪ ተብያለሁ። ቡና ጠጡ ታለምም ትባል እንደው ታባም ትባል እንደው አክስቴም ትባል እንደሆነ ያረግሽ ቆለሽ ቡና ጠጡ ብለሽ ዙረሽ እንትን ትያለሽ። ያ ሁሉ ይሰበሰብና ቁርስ ይዞ ነው የሚመጣ። ቢፈልግ ዳቦ ቢፈልግ ያንኑ ቆሎ ለልጅ ይሰጣላ ቤት ያለው እና እዛ ተንካክተው ተጫውተው ሁሉ ነገር ሆኖ እዛ ተገባሽ ቅቤ ተቀብተሽ እዛ ተገባሽ እንጀራ በልተሽ አጎቶችሽ ቤት በቃ ምን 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 ታያለሽ? ጥሩ ዘመን ያልፏል። እውነት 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 ነው የምልሽ።
በጣም።
አታችብኝ በእውነት።
እውነት ነው አይደል?
እግዚአብሔርን።
ያ
አይ ወደዛ እባክሽ ተይኝ። አሁን ደግሞ ኑሮ ታይዋለሽ።
አዲስ አበባ ከመጣሽ ግን በኋላ ቡና እንደዛ ትጠራሩ ነበር አዲስ አበባ ላይ?
አዎ እዚህም እንጠራራ ነበር። ይሄ እንኳን እዚሁ ቤተሰቡን ነው እንጂ ግቢ ለብቻ ስለሆነ እዛው ቤተሰቡን ጠጡ ይባላሉ። እኛ ተጠጣን በኋላ እኛ እንትን ታልን በኋላ ጠጡ ይባላሉ፣ ይጠጣሉ። ድግስም ሲደገስ እኛ እንግዳችን ታሳለፍን ታበቃን በኋላ ቤተሰቡን ሰብስበን ምግባቸውን አብልተን ያ ሁሉን ነገር ጠጅ አለ፣ ጠላ አለ፣ ሁሉ ነገር አረቄ አለ።
ሁሌ ግን እነዛ ነገሮች አሉ አይደል? ቤት ውስጥ ጠላ፣ ጠጅ፣ አረቄ ሁሌ አለ።
አለ። አለ፣ አለ፣ አለ። ይሄ ነው ማለት አይቻልም። ይሄ ነው ማለት አይቻልም። እና በቃ መንቻቻት ነው። አሁን አንዲት ነገር የለችም። ሌላ ጭቅጭቅ ምናምን ነገር የለም። ስራም ደግሞ ያ ስራ ሲመጣ ሁሉም እንደያቅሙ መሯሯጥ።
እስቲ ጥምቀት ላይ ይተጫጫሉ።
አይ።
አይ እና አሁን ሎሚ ይወረወራል ምናምን የሚባል ነገር አለ እንዴ?
የለም የለም፣ እንደዛ ነገር ብሎ ነገር የለም።
ለምን?
ሀገራችን የለም።
ሀገራችሁ አይደለም ሀገርሽንማ በ15 ዓመት ጥዬ መጣሁ አልሽኝ።
እኮ የለም።
አዲስ አበባስ ጥምቀት ሲሆን?
አይ እኔ አልደረሰብኝም።
እንዴት?
ራሴ ከዛ በኋላ እኮ ነፍስ ማወቅ መጣ፣ ጉርምስና መጣ፣ መነጋገር መጣ። እኔ መስቀልና ጥምቀት ሄጄ ማነጋገር አለብኝ?
አንቺማ አግብተሻል አንቺ ስላገባሽ ግን
እኮ። ሌላ አላውቅም።
ምን አለ የምታውቂው?
አይ የለም፣ አላውቅም፣ ሙች አላውቅም።
አበባዮሽስ ተጨፍሮ ነበር? እስቲ የእናንተን ዘመን እኮ እንዳውቀው ነው እኔም የመጣሁት።
እኛ አበባዮሽ በየቦታው አይደለም፣ በየቤቱ አይደለም።
እና እንዴት ነው?
እዛው ቤታችን ሆነን መብራት ሲበራ በቃ ጨፋፍረን እንገባለን።
ግን እና እየተዞረ መጨፈር የተጀመረው መቼ ነው?
አሁን ቅርብ ጊዜ ነው እሱ።
ተይ እባክሽ።
ሞት።
በደርግ?
የአዲስ አበባ አዎ፣ አሁን እንትን የምንለው እኛ አሽከር አበባዬ አሽከር አበባዬ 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 ምናምን እየተባለ ነበር እንትን የሚለው እንጂ ሌላ ይሄ እንደዚህ በየቦታው በየመንደሩ በየእንትኑ።
እንደዛ ከዞርሽ ምን ትደረጊያለሽ? አባት አይፈቅድም ነው?
አይቻልም።
ያገባሽ ትላለች እንደዛ።
አረ እንደሱም ሳይሆንም የሚሄድ ልጅ የለም፣ በየመንደሩ የለም። ወጥቶ ውጭ ይጨፍራል።
ከአጥር ውጪ።
ከአጥር ውጭ ተሰባስቦ ሜዳ ላይ እንትን ይላል፣ ይጨፍራል።
መስቀልስ?
መስቀልን እንቁጣጣሽን ይጨፍራል። ከዛ በኋላ ያለው system መሳሳም፣ እንትኖች ልጃገረዶች ይሳሳማሉ። ፈት አይደለም የምልሽ፣ ልጃገረዶች።
ፈቶቹ ምንም አያደርጉም።
ኧረ በቃ እኮ።
አገባች ፈታች።
በቃ
Okay።
ሞተ። ልጆች ናቸው ልጆች ናቸው እንጂ
አሁን ለምሳሌ 12 ዓመት ልጅ ሆነሽ አግብተሻል እና በ12 ዓመትሽ ፈታሽ የሚባለው?
አዎ። ምን ፈታኝ? እኔ ዝም ብዬ አምልጨውን ጠፋሁ እንጂ ምን ፈታኝ?
እኮ አሁን የዛ ሰዓት አንቺ ምንድን ነው የምትባየው?
እኔ ያው እምቢ ብላ ባሏን ቤተሰብ ጋር ና
ጥላ ሄደች ነው የሚባለው። ስለዚህ አንቺ ከዛ በኋላ ልጃገረዶች ማድረግ እንደሚያደርጉት አታደርጊም።
አላረግም፣ አላረግም፣ አይደረግም። አበቃ እኮ አከተመ።
እሺ፣ ወደ ኋላ ትንሽ ልመልስሽ እና ባለፈውም ስናወራ ነግረሽኝ ነበረ። የጉርብትና ነገር ስናነሳ ልጅ እስከ ማጥባት ድረስ የጎረቤቶቻችሁ ልጆች እስከ ማጥባት ድረስ ትደርሱ ነበር። ፍቅራችሁ ይሄን ያህል ነበር።
አዎ።
ከዛ ያ ያጠባሽው ልጅ እንዴት ነው? እንደ ልጅሽ ነው የምታዩ? መቆጣት ምን ትችላለሽ?
አዎ፣ ሲያጠፋ እቆጣዋለሁ። ሲያለቅስ አባብለዋለሁ። ትንሽ ልጅ ሲርበው አጎርሰዋለሁ። ልጅም ተሆነ አጠባዋለሁ። ማጠባ ከሆነ እንደ ራሴ ልጅ፣ የጎረቤት ልጅ ነገር የለም። ይታዘላል። እሽሹ ትባላል። እሽሹ ብለን አዝለን አብልተን አስተኝተን ነው እንጂ እንዲህ ዝም ብሎ ሲርዝዝ
አሁን ጎረቤት የአምነሽ እንኳን ጥለሽ መሄድ አይቻልም።
እንዴት አድርገሽ ሰጠሽ?
አሁን ላይ
አዎ።
በፊት ግን የከላይ ጠብቁልኝ ምናምን ትላላችሁ።
ኧረ እኛ ጠብቆ ማን ምን ይሰራል? ያለ ሰው ምን ይሰራል? ያ ልጅ ሲያለቅስ አልነግርም።
አይነገርሽም?
ምን ሆንክ ብዬ እምባውን አብሼ አቅፌ የሚተኛም ከሆነ የራበውም ከሆነ አጎርሳለሁ።
ስለዚህ ማጥባት ምናምን ካለብሽ ግዴታ ነው።
አጠባለሁ።
አሁን በሰዓቱ በነበረው ሁኔታ ይሄ ነገር ባይኖር ጥሩ ነበር የምትይው፣ እንኳንም ቀረ ብለሽ የምትይው ነገር አለ?
ምኑ ነው?
አሁን በዛ ሰዓት ከነበረው አሁን ለምሳሌ
ኧረ ምንም አያምር ይሄ ተይው።
እንዴት?
ምንኛውም አያምርም።
የኛው እዛ ላይ ቀረ።
አዎ። ይሄ ቀረ ይሄ ቀረ የምትይው ነገር የለም። ምኑም አያምር። ከምን ተያይዞ
እዛ ላይ ምንም ቢቀር የምትይው ነገር አይኖርሽም?
ኧረ በጭራሽ እንደምን ምን አገናኝቶት?
የእናንተ ቢቀር
ኧረ በለበይ ጎረቤትና ጎረቤት በጎሪጥ እየታየ ለምኑ ብለሽ ነው? እንጀራ እኮ ተለለሽ ታንዱ ጋር መጥተሽ በልተሽ ነው። ወጥ ተለለሽ ታንዱ ጋር በልተሽ አዎ፣ ሁሉ ነገር አንስተሽ የሚያስፈልገውን አድርገሽ ሁሉ ነገር በዓል ከሆነ የምትሰራው በዓል ላይ ሆኖባት ከሆነ ወፍጮቷን አስፈጭ ዱቄት ወስዳ አብኩታ እንትን ጋግራ ምንም ነገር የትኛውን ያህል ሸምቱልኝ የለ እንትን በሉልኝ የለም።
እውነት ነው ማለት ነው እሱ ነው።
እዚህም ስንመጣ በገፍ ነው። ክብር ለሱ። እኔ አንድም ችግር አላየሁም ነበር።
እዛ ላይ ቆንጆ ነበርሽ።
አዎ፣ ያላየሁም ቆንጆ ነበር። አሁንም ቆንጆ ቆንጆ ነው።
አይ በደንብ እንጂ። እንዴ እንደዚሁም ታስታውቂያለሽ እንጂ።
አዎ፣ እኔ አቶ ስኳር አዘነቃቀለኝ።
አይ ቆንጆ ነሽ። ፎቶሽን እያየሁ ነበር እና አይ ቆንጆ ነበርሽ እና ሁለት ባል ብቻ መሆኑ ራሱ ከባድ ነው።
ዝም በይ በቃ እሺ ተይው እንግዲህ። አሁን አሁን የለም።
ሰው አለመጋደል።
ቆንጆ
ኧረ ቆንጆ ነሽ ማርያም፣ ቁመትሽ ራሱ ይበቃል።
በቃ አንድ እህት ያለች እዚህ ታች እሷንም ብትጠይቂያት ብዙ ኧረ እባክሽ የሆነ የጥረደዳለች የምታውቅ እህትሽ ናት ነው የሚሉት።
ውሽ አንቺ ትመስላለች።
አዎ፣ ቀይ ናት፣ ረጅም ናት። ልነግርሽ አልችልም። በቃ።
ቆንጆ ናት። እና ግን ይሄን የመሰለ ውበት በሁለት ባል ብቻ መቅረት ያሳዝናል። ዝም ብለሽ ህዝብ አላጋደልሽ ጎረምሳ ምናምን
ተደባድበዋል።
አይደል? አይ ታደባደቢያለሽ። ቆንጆዬ ነበርሽ የእውነት በዛ ሰዓት አደባድበሻል።
አዎ፣ አዎ።
እስቲ ውሽ
ተደባድበዋል። እንግድነት አክስቴ ቤት ሄጄ እኔ እነሱ ይሄንን የሚመለከቱ አልመሰለኝም። እዛ አክስቴ ጋር ውዬ ሳድር አንዱም ደጅ ሊጠና ይመጣል፣ አንዱም ደጅ ሊጠና ይመጣል።
በዚህ መካከል እኔ የመጣሁበት ለምን ትመጣለህ ብለው ተፈሳፈሱ። የራሳቸው ጉዳይ።
አንቺ በምን አመለጥሽ ታዲያ?
እኔን ምን አገባኝ? ማን ነክቶ? በቃ የቤት ያሉት አፈጠጡባቸው፣ ወደዛ ሄዱ። እኔም ቤት ሄድኩ አያቴ ጋር።
ተመልሰሽ። ስለዚህ እንደዛ ሲኮን ግን በቃ ደስ ይላል።
ስሜት አይሰጠኝም።
እስቲ ሙቺ።
ምን አገባኝ?
Okay፣ የነበረን ቆይታ ይህንን ይመስል ነበር። ሀሳብ አስተያየታችሁን በ comment section ላይ አስቀምጡልን። በቸር ቆዩን።